አብዛኛው ሰው የሚኖረው ህይወት ተስፋ አስቆራጭና አሳፋሪ በሆነ ሁኔታ ውስጥ ሆኖ ነው። ልባቸው ውስጥ ሰላምን አጥተዋል። ልባቸው አትስቅም። ስራቸውንም ሲሰሩ በጭንቀት ነው። ታዲያ ዶክተር ጆሴፍ ምንድነው መፍትሄው ካላችሁኝ፣ በራስ መተማመን ሳይሆን የፈጠራቸው ፈጣሪ ላይ እምነታቸውን መጣል ነው። ሁልጊዜም ከላይ ሆኖ guide እንደሚያደርጋቸውና እንደሚመራቸው ልብ ካሉ፣ ሁልጊዜም ካስተዋሉ በውስጣቸው ያለው ብርሃን እነሱን እየመራቸው የሚፈልጉበት ቦታ ላይ ያደርሳቸዋል። ምክንያቱም ውስጣችሁ ባለው ብርሃን እየተመራችሁ ከሄዳችሁ ራሳችሁን ምንም ሳታጎሉ ሙሉ ለሙሉ ማንነታችሁን እያሳያችሁ እየተጠቀማችሁ ነው የምታልፉት። የፈጣሪ መለኮታዊ ኃይል መተላለፊያ ትሆናላችሁ ማለት ነው። እሱ ከላይ ሆኖ እናንተን ይቆጣጠራል። እናንተ ዝም ብላችሁ መሄድ። ጉዟችሁ ግን ተራ የሚባል ጉዞ አይደለም። ከክብር ክብር እየተሸጋገራችሁ ማለፍ ነው ስራችሁ። መጽሐፍ ቅዱስ ላይ እግዚአብሔር እጁ የሰለለችን ሰው በሰንበት አዳነ፣ እጅህን ዘርጋ አለው፣ ዘረጋትም፣ እንደ ኃይለኛይቱም ደህና ሆነች የሚል ነገር አንብበናል። ነገር ግን ዘረጋትም የሚለው ሁለት አይነት ትርጉም አለው። እጅ መዘርጋት ብቻ አይደለም። አንደኛው እጁ ጤነኛ ሆነ ማለት ነው። ማለትም ደግሞ እጁ ይሰራል። በዚህ ውስጥ ግን ትልቁ መልእክት ዘረጋትም ማለት ጤናማ፣ ደስተኛና የተመጣጠነ ሚዛኑን ያልሳተ ማንነት የያዘ ማለት ነው። ዶክተር ጆሴፍ እንዴት ተረጎምከው ካላችሁኝ እጅ ማለት ኃይል ማለት ስለሆነ፣ ስለዚህ እዚህ ዓለም ላይ የምንኖረውም የብዙዎቻችን ህይወት መዘርጋት አለበት ማለት ነው። በትክክል እየኖርን አይደለም። በህመም ውስጥ፣ በሐዘን ውስጥ፣ እርካታን በማጣት ውስጥ እየኖርን ያለን በጣም ብዙዎች ነን። የምንሰራውም ስራ አያስደስተንም። ሁሉም ነገር ወደ ግራ እየሄደብን ይመስለናል። ይሄ ሁሉ ደግሞ የሆነው ለምንድን ነው? Attitude ኣችን ማለትም ደግሞ ህይወትን የምንመራበት አመለካከታችን በጣም የተሳሳተ ስለሆነ ነው። የብዙዎች ህልሞች፣ ምኞቶች፣ ሀሳቦች፣ እቅዶችና ዓላማዎች በጣም የሰለሉ ሆነዋል። አይምሯቸው ውስጥ ደርቀው እንደተቀመጡ አድርጋችሁ አስቡት። ለምን ብለን ጥያቄውን ከጠየቅን ፍላጎታቸውንና ሀሳባቸውን እንዴት እውን ማድረግ እንደሚችሉ ስለማያውቁ ነው። በዚህም የተነሳ 3D world ወይንም ደግሞ አሁን የሚኖሩበት physical ወይንም ገሃዱ ዓለም እየካዳቸው ይመጣል። ስለዚህ ፍላጎታችሁን አላቅም ይላቸዋል። ለምን ካላችሁ አሁንም laws of mind ወይንም ደግሞ የአእምሮን ህግ በደንብ አድርገው ስለማያውቁና ጸሎታቸውም ትክክል ስላልሆነ ነው። አይምሯቸው ውስጥ የሚያስቀምጡት በጣም አስገራሚና አስደናቂ የሚባሉት ሀሳቦቻቸው እዛው አይምሯቸው ውስጥ ወላውሎ ይቀራል። እነሱም express የሚያደርጉት ወይንም ደግሞ አውጥተው የሚያሳዩት ስሜት ምን ይሆናል? ውጥረትና ጭንቀት ብቻ። እናንተም ባላችሁበት በምትሰሩበት ቦታ፣ በቢሮአችሁ ወይንም ደግሞ በማንኛውም ቦታ ላይ ዞር ዞር ብላችሁ ብትመለከቱ ልክ መጽሐፍ ቅዱስ ላይ እጁ እንደተፈወሰው ልጅ ህይወታቸው ያልተፈወሰ በጣም ብዙ አይነት ሰዎችን ትመለከታላችሁ። ሁሉም ነገር አይምሯቸው ውስጥ ደርቋል። በቁም መሞት ብላችሁ ብታስቡት ቀለል ያለ መንገድ ይሆናል። ህይወት ምንድነች ብለን ካየናት ህይወት ተለዋዋጭ ነች። ህይወት ወደ እድገት የምትሄድ ነገር ነች። በቃ progressive እና growth ብቻ። ፈጣሪ ደግሞ እኛን ሲፈጥረን የፍጥረታት ሁሉ አለቃ አድርጎናል። ዓለምን የምንመራት እኛ ራሳችንን፣ የራሳችንን ህይወት create ማድረግ የምንችለው ራሳችንን፣ እጣ ፈንታችንን የምንወስነውም እንደዛው። የሰው ልጅ ደግሞ ይህን ያህል ኃይል ከተሰጠው መቼም ቢሆን creativity ው ሊያጣ አይችልም ማለት ነው። የፈጠራ ችሎታችን መቼም ቢሆን ሊሞት አይችልም። ሁልጊዜም እያደገ ወይንም ደግሞ እየቀጠለ ይመጣል። ምክንያቱም ፈጣሪ እኛን ሲፈጥረን ገደብ አላበጀም፣ ሁሉንም ነገር ሰጥቶናል። ታዲያ እሱ የሰጠንን ይህንን ትልቅ ኃይል ለምንድን ነው የማንጠቀመው ካልን እኛ ራሳችን እጃችንን እያሰለልን ስለሆነ። ይህንን ሁሉ ኃይል ይዘን እኔማ እንደ እንትና አይነት አይምሮ ቢኖረኝ ኖሮ የት እደርስ ነበር እንላለን። አብዛኞቻችን ደግሞ እንደ እንትና አይነት ቤት ውስጥ እኮ ባድግ ኖሮ እንደዚህ አይነት ቦታ ላይ አልገኝም ነበረ፣ ወላጆቼ ሀብታም ቢሆኑ ኖሮ የምበላው ምንድነው ብዬ ባላስብና ባልጨነቅ ኖሮ ብዙ ቦታ ደርስ ነበረ። እኔን እዚህ ቦታ ላይ ያስቀረኝ እድሌ ነው። ሌሎች ከኔ የተሻለ ሁኔታ አጋጥሟቸው ነው። ለዚህ ነው የኔና የእነሱ መንገድ በጣም የተለያየው ብለን ራሳችንን ስናታልል ምን እያደረግን ነው? የ victim mindset እየወሰድን ነው። ማለትም ደግሞ ተበድለናል ብለን እያሰብን፣ የተበደለ ሰው ደግሞ መቼም ቢሆን አሸንፊያለሁ ብሎ አያስብም። ምንድን ነው የሚያደርገው? ተበዳይነቱን accept አድርጎ ይወስደውና ከዛች መስመር ላለመውጣት ወስኖ በዛች መስመር መካከል ለመኖር ይወስናል። ማለትም ደግሞ እንደ ተበዳይ ዘላለም አለመሆን። ያ ደግሞ የሞኝ መንገድ ነው። ሞኝ ካልሆናችሁ በስተቀር ራሳችሁን እዛ መስመር ውስጥ ልታስቀሩ አይገባም። ይህ የሞኝ ፍልስፍና ይባላል። በሚያሳዝን ሁኔታ ደግሞ አብዛኛው ሰው የሚያወራው በዚህ መንገድ ነው። ህይወቱንም እየመራ ያለው በዚህ አመለካከት ነው። ልክ አንድን መኪና ገዝታችሁ ያን መኪና በነዳችሁ ቁጥርና የምርት ዓመቱ እየቆየ በሄደ ቁጥር depreciate እንደሚያደርገውና ዋጋ እያጣ እንደሚሄደው ሁሉ ሰዎችም የራሳቸውን ዋጋ ወደ ታች እየጣሉ ይሄዳሉ። መጨረሻቸውም በጣም የማይፈልጉት መጨረሻ ይሆንባቸዋል። ነገር ግን በሁሉም ሰው ውስጥ ውስጥ ይህንን ሁሉ ነገር create ያደረገ ወይንም ደግሞ የፈጠረው አምላክ ቁጭ ብሏል። በጣም ኃይል አለው። ማንኛውንም ነገር ማድረግም ይችላል። የሰው ልጅ ጥበበኛ ሊባል ይችላል። አምላካችን ግን ራሱ ጥበብ ነው። ሁሉንም ያውቃል። ምንም የሚያመልጠው ነገር የለም። በአንድ አይነት ሰዓት ሁሉንም ነገር መመልከት ይችላል። የትም ቦታ የለም ማለት አትችሉም። ይህ በሁላችን ውስጥ ያለውም ኃይል ነው። በሁላችንም ውስጥ ቁጭ ብሎ የእያንዳንዱን የሚያስፈልገንን ነገር ሊያሳየን የሚችለው። እሱ እንደፈጠረን ሁላችንም perfect ነን፣ ማለትም ደግሞ ፍጹም ነን። ምንም ያሳሳተው ነገር የለም። ሁላችንም የራሳችን የሆነ ዓላማ ይዘን ነው ወደዚህ ዓለም የመጣነው። እኛ እጅ ከሰጠን፣ surrender ካረግን ሁሉንም ነገር ሊያሳየን ዝግጁ ነው። ሁላችንም የተለያየንና unique የሆንን ነን። ስለዚህ ለሁላችንም ያዘጋጀልን መክሊት ይኖረናል ማለት ነው። እዚች ዓለም ላይ ሁላችንም ቦታ ቦታችንን እንድንይዝ። የሁላችንም የጣት አሻራ የተለያየው ለምን ይመስላችኋል? ሁላችንም የተለያየን ስለሆነን እኮ ነው። እናንተ እናንተ ናችሁ። አንድን ሰው ሌላ ሰው ሊተካው አይችልም በፍጹም። ይቺ ዓለም እንደናንተ አይነት ሰው ባትፈልግ ኖሮ ፈጣሪ እዚህ ዓለም ላይ አያመጣችሁም ነበረ። እናንተ በጣም እንደምታስፈልጉ ስለገባው ነው እሱም ወደዚች ምድር ላይ ያመጣችሁ። ስለዚህ ይህንን ሁሉ ነገር እምላችሁ ለምንድን ነው? እናንተ በጣም የተወደዳችሁና የምትፈለጉ ሰዎች እንደሆናችሁ እንዲገባችሁ ነው። ስለዚህ በውስጣችሁ ያለውን ፍራቻ፣ ጠማማ ሀሳብና የማያስፈልግ አሉባልታ ሙሉ ለሙሉ ልታወጡ ይገባል። ከዛ በኋላ እምነታችሁ እንዳለ ወደ ማን ይሄዳል? ወደ ፈጣሪ። መለኮታዊ ኃይልም እናንተን እየመራችሁ ይሄዳል። እዚች ዓለም ላይ እጅና እግራችሁን ብቻ ይዛችሁ ወጥታችሁ በእምነት፣ በ confidence፣ በትህትናና በስሜት ውስጥ ሆናችሁ ይህንን በሉ። በእግዚአብሔር ኃይል ማንኛውንም ነገር ማድረግ እችላለሁ። ምንም የሚያቅተኝ ነገርም የለም። በሱ ግንዛቤ፣ በሱ አመለካከት፣ በሱ ጥንካሬ ሁሉንም ነገር አሳካለሁ። ይመራኛል፣ ያግዘኛል፣ ይጠብቀኛል፣ ሁልጊዜም ከፍታ ላይ ያስቀምጠኛል በሉ። ከዛ በኋላ መጨረሻችሁን ዝም ብላችሁ መመልከት ብቻ ነው ስራችሁ። ምክንያቱም እሱ ከእናንተ የሚጠብቀው ነገር አድርጋችኋል። እሱ ደግሞ ቃሉን የሚጠብቅ አምላክ ነው። እኛ ካሰብነው ከጠበቅነው በላይ እናገኛለን። እምነታችንን እሱ ላይ እንደመጣል ምንም አይነት አስደሳች ነገር የለም። እጃችንንም እይታችንንም በደንብ እንዘርጋና ትልቅ የሚባለውን ነገር እንመልከት። ምክንያቱም የሰው ልጅ የሚደርሰው በእይታው ልክ ነው። እናንተ ካላያችሁ፣ እናንተ መሄድ የምትፈልጉበትን ቦታ ካልመረጣችሁ እሱ ሊወስዳችሁ አይችልም። ሁልጊዜም የምትገኙት ራሳችሁን በገመታችሁበት ቦታ ነው። ስለዚህ ስለ ራሳችሁ ያላችሁን ግምት ከፍ አድርጉ። ከአንገታችሁ ቀና ብላችሁ ከፍታውን ተመልከቱና አይናችሁን ትልቅ የሚባል ቦታ ላይ አስቀምጡ። ያተኮራችሁበት ነጥብ፣ አይናችሁ ያረፈበት ቦታ የእናንተን መገኛ ይሆናል። አይምሯችሁ ውስጥ ጥርት ያለ image ወይንም ደግሞ ምስል ልትመለከቱ ይገባል። በህይወት መድረስ የምትፈልጉበትን ቦታ ማለት ነው። ልክ እንደ ማንኛውም ሰው ልጅ ማለም አለባችሁ። በእምነትና በመለኮታዊ ጥበብ ሁሉንም ነገር እንደሚሰጣችሁ እመኑ። ከዛ ዚች ምድር ብለን በምንጠራት ነገር ላይ ሁሉም ነገር ሲከሰት ትመለከታላችሁ። ያንን ነገር ካገኛችሁ፣ እንደምትፈልጉት ከሆነላችሁ በኋላ የዛኔ የምቾትና የእርካታ ስሜት ይሰማችኋል። ያ ግን የሚሆነው ለትንሽ ጊዜ ነው። አሁንም መለኮታዊ ኃይል እናንተ ላይ ይወርድና ባላችሁበት ቦታ ምቾት እንዳይሰማችሁ እንድትንቀሳቀሱ ምልክትን ያመጣላችኋል። እንዴት? በስሜት መልክ። ለምን ካላችሁ ደግሞ ከፍ ብላችሁ አሁንም አይምሯችሁን እንድታሰሩትና ቀና ብላችሁ ወደ ቀጣዩ ከፍታ እንድትራመዱ ስለሚፈልግ። እስከ መቼ ካላችሁ ማብቂያ የለውም። ሁልጊዜም እጃችሁን መዘርጋት ብላችሁ አስቡት። በፍልስፍና በጣም ምርጥ የሚባለው የህይወት ፍልስፍና ይህ ነው። በዛውም ደግሞ ለሰዎችም ማሰብ እንዳትረሱ። ሁልጊዜ ለእኔ ብሎ ነገር የለም። ሁሌም ለሰው ማሰብ አለባችሁ፣ ለሰው መትረፍ አለባችሁ። ስለዚህ ያንን እንዴት ነው የምታደርጉት? በጸሎት። እንበልና አንድ ሰው እንዲፈወስ ከፈለጋችሁ ወይንም ደግሞ ካለበት ህመም እንዲድን ከፈለጋችሁ አይናችሁን ጨፍናችሁ መጸለይ ነው። እንዴት ብላችሁ ካሰባችሁ ያ ሰው ድኖ እናንተን ሲያናግራችሁ እና ደግሞ ፈጣሪን ሲያመሰግን እንደዛ ብላችሁ በአፋችሁ ጸልያችሁ አይምሯችሁ ወይንም ደግሞ በሀሳባችሁ የሚመጣው ነገር ያ ሰው ታሞ ሆስፒታል ውስጥ አልጋ ላይ እንደተኛ ከሆነ ቃላችሁን አጠፋችሁ ማለት ነው። ያ እውነተኛ ጸሎት አይባልም። ምክንያቱም ሀሳባችሁና አፋችሁ የተለያየ ነገር ነው የሚለው። ስለዚህ በትክክል እንዴት ነው የምጸልዩት? ያ ሰው እናንተ እንዲድን የምትፈልጉት ሰው ደስተኛ ሆኖ በእርካታ ተሞልቶ ህይወትን እያጣጣመ መመልከት አለባችሁ። ይህንን ስታደርጉ የእናንተን ስሜት፣ የእናንተን ሀሳብ፣ አይምሯችሁ የሚሰራበትንም መንገድ በደንብ አድርጋችሁ ዲስፕሊን ልታደርጉት ይገባል። ስርዓት አስይዙት ማለት ነው። እናንተ ናችሁ እንጂ የአይምሯችሁ አለቃ፣ አይምሯችሁ እናንተን አይመራም። እናንተ ቁጭ ብላችሁ ለአንድ ሰው ትጸልያላችሁ። ሀሳባችሁ ብትንትን ካለ አርፈህ ተሰብሰብ፣ ትኩረትህን ሙሉ ለሙሉ harmony ወይንም ደግሞ ደስታ ላይ ብቻ አድርግ። ከእርካታ ስሜት ውስጥ እንድትወጣ አልፈልግም ብላችሁ ራሳችሁን ልታናግሩት ይገባል። ለእናት፣ ለአባት፣ ለእህት፣ ለወንድም እየጸለያችሁ ከሆነ ግዴታ እነሱን ሆስፒታል አልጋ ላይ ሆነው ማየት የለባችሁም።
ደስተኛ ሆነው አምላክን ሲያመሰግኑና ሁሉም ነገር ጥሩ እንደሆነላቸው ለእናንተ ሲነግሯችሁ መመልከት በቂ ነው። በህይወታቸው ላይ ፈጣሪ ምን አይነት ተአምር እንደሰራ እየነገሯችሁ ሁለታችሁም በደስታ ስታከብሩ ያለውን ስሜት በደንብ አድርጋችሁ ያዙት። ያ ነው ትክክለኛ ጸሎት። Prayer therapy የሚባለው እሱ ነው። Scientific treatment የሚባለው እሱ ነው። ምክንያቱም ከአፋችሁ የሚወጡት ቃላቶች እንዳለ ከ vision ኣችሁ ወይም ከራእያችሁ ጋር ሊመጣጠኑ ወይም ሊስማሙ ይገባል። ስለዚህ የእናንተ affirmation ኖች ወይንም ደግሞ ጸሎትና ማረጋገጫዎች አይምሯችሁ ውስጥ ካሉ ሀሳቦች ጋር አንድ አርጉት። እንትናን ፈውስልኝ ሳይሆን የምትሉት ስለተፈወሰ አመሰግናለሁ፣ ደስተኛም ስለሆነ ደስ ብሎኛል ማለት በቂ ነው። ይህንን ስትሉ በአይምሯችሁ ያንን ሰውዬ ደስተኛ ሆኖ ልትስሉት ይገባል። የምትጸልዩለት ሰው ምን እያደረገ ነው ማሰብ ያለባችሁ ወይም imagine ማድረግ ያለባችሁ ከሆነ ጥያቄያችሁ ደግሞ ሁልጊዜ ማድረግ የሚፈልጉትን ነገር እያደረጉ እንዳሉ አድርጋችሁ ማሰብ በቂ ነው። ቃላቶቻችሁ፣ ከአፋችሁ የምታወጡት ማረጋገጫዎች ወይም affirmation ኖቻችሁ ከአይምሯችሁ ምስል ጋር በደንብ ከተጣጣመ ሁሉም ነገር እውን ይሆናል። ከእናንተ በሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ይላል። በሰማያት ያለው አባታችን ደግሞ የት ነው ያለው? ልባችን ውስጥ፣ አይምሯችን ውስጥ፣ ትንፋሻችን ውስጥ፣ ስሜታችን ውስጥ፣ ሀሳባችን ውስጥ፣ ሁሉም ቦታ አለ። የሁሉም ነገር መዋቅር እሱን ይገልጻል። እነዚህን ሁሉ ነገር አንድ ያደረገው እሱ ስለሆነ እሱነቱን የሚገልጽ ነገር ነው ማለት ነው። ስለዚህ ፈጣሪም በውስጣችን ካለ፣ የዛ ሁሉ ነገር መዋቅር እሱን የሚገልጽ ከሆነ፣ እሱም ያንን መዋቅር በመሪነቱ፣ በሰላሙና በፍቅሩ ያሳየናል። እኛም በዛ መስመር ከሄድን የምንፈልገውን ነገር እንዳለ እናገኛለን። አይምሯችሁና ልባችሁ በአንድ መስመር ላይ ከሆኑ ለጸሎታችሁ ምላሽን ታገኛላችሁ። Conscious mind ኣችሁና subconscious mind ኣችሁ በአንድ መስመር ላይ ከሆኑ አሁንም ለጸሎታችሁ መልስን ታገኛላችሁ። በሀሳባችሁ፣ በስሜታችሁና ባላችሁበት ሁኔታ ላይ የሚፈጠረው ነገር እንዳለ ልክ እናንተ እንዳዘዛችሁት ይሆናል። ውስጣችሁ እናንተን ሰላም ሊሰጣችሁ ይችላል፣ ወይንም ደግሞ በተቃራኒው መንገድ ሊመራችሁ ይችላል። ይህ የሚወሰነው በትእዛዛችሁ መሰረት ነው። አንድ ድርጅት ውስጥ እናንተ ቀጣሪ አካል ብትሆኑ እናንተ የቀጠራችኋቸው ሰዎች እንዳለ እናንተ ያዘዛችሁትን ነገር ማድረግ አለባቸው። ምክንያቱም ሂሳብና ደሞዝ የምትከፍሉት እናንተ ናችሁ። ድርጅቱንም መውሰድ በምትፈልጉበት መስመር እነሱም እንዲራመዱ ማስገደድ ትችላላችሁ። ምክንያቱም ፈቅደው መጥተዋል። ልክ እንደዚህ ሁሉ ሀሳባችሁም ትዕዛዝን ይጠብቃል። ሀሳቦች ዝም ብለው የሚመነጩ ነገሮች አይደሉም፣ ከላይ ትዕዛዝ ይቀበላሉ። ስለዚህ ሀሳቦቻችሁን የምትቆጣጠሩት ራሳችሁ ናችሁ። እነዛን ሀሳቦች እናንተ እንደምትፈልጉት ማድረግ ከቻላችሁ የወደፊት ህይወታችሁን በእጃችሁ ነው ማለት ነው። ውስጥ ባለው divine guidance ሁሉንም ነገር ፈጣሪ እየመራችሁ ይቀጥላል። እናንተም ሀሳባችሁን ትቆጣጠራላችሁ፣ መሄድ በምትፈልጉበት መንገድ ታደርጉታላችሁ። ስለዚህ የሀሳባችሁ አሽከር ሳይሆን የሀሳባችሁ አለቃ ትሆናላችሁ። ሀሳቦቻችሁ እናንተ በማትፈልጉበት ቦታ ላይ ቢውሉ እና የእናንተም አለቃ ልሁን ቢሉ እርግጠኛ ነኝ ፈቃደኛ አትሆኑም። ምክንያቱም ይህንን በሀገር ደረጃ ብንመለከት ወንበዴዎች ሀገርን ይምሩ ብሎ እንደ መፍቀድ ማለት ነው። ያ ደግሞ እንዲሆን አትፈልጉም። ስለዚህ ሀሳቦቻችሁን ንጹህ ማድረግ እንዳትረሱ። ጥላቻ የሚባል ነገር አያስፈልግም። ቅናት አያስፈልግም። ንዴት አያስፈልግም። ብስጭት አያስፈልግም። እንደነዚህ አይነትና ተመሳሳይ የሆኑ ስሜቶችን በፍጹም ልታስቀምጡ አይገባም። በእነዚህ ሀሳቦች ከተከበባችሁ እነዚህ የእግር ኳስ ቡድን አባላት ይሆናሉ፣ እናንተ ደግሞ ኳሱ ትሆናላችሁ። ጥላቻ ሲጠልዛችሁ ብስጭት ይቀበላችኋል። ብስጭት አልፈልግም ብሎ ሲጠልዛችሁ ንዴት ይቀበላችኋል። ከዛ ደግሞ ቅናት። እናንተ የእግር ኳስ ቡድኑ አሰልጣኝ መሆን ስትችሉ ኳሱ ሆናችሁ ታርፉትና እነሱ ወደሚፈልጉት ቦታ እናንተን ሲሸኟችሁ ይውላሉ። ይህን ያህል ቀላል ነው። ሀሳቦቻችሁን አለቃ ካደረጋችሁ እናንተ አገልጋይ ናችሁ። ዝም ብላችሁ ብቻ ነው መሄድ የምትችሉት። ይልቁንስ አይምሯችሁን ግዙ። ስልጣኑን ራሳችሁ ውሰዱ። ጥርጣሬ፣ ፍራቻና ለዓለም ያላችሁን መጥፎና የማይሆን አመለካከት ሙሉ ለሙሉ አስወግዱ። በተጨማሪም ሰዎች ብዙ ጊዜ የሚሳሳቱበት ነጥብ አለ። ሌላ ሰው ስለ እናንተ የሚለው ነገር እናንተን ሊመለከታችሁ አይገባም። ሌላ ሰው እናንተን ቢሰድባችሁ እናንተን አይመለከትም። እናንተ ላይ ምንም አይነት ስልጣን አይኖረውም። የሌሎች ሰዎች አሉታዊ አስተያየት ወይንም ደግሞ ጥላቻን ያነገበ ንግግር እናንተን በምንም አይነት መልኩ affect ሊያደርጋችሁ ወይንም ሊጎዳችሁ አይችልም። ያ ሊፈጠር ከቻለ በአንድ ሁኔታ ብቻ ነው። እናንተ ያንን ስድብ ተቀብላችሁ እንደ እውነታ ከቆጠራችሁት፣ ስልጣን ከሰጣችሁት አይምሯችሁን ሙሉ ለሙሉ ይመርዘውና እናንተን ባልጠበቃችሁት ቦታ ላይ ትገኛላችሁ። በሰዎች ስትጨቆኑ፣ በሰዎች ስትሰደቡ በፈጣሪ ኃይል ስር እንዳላችሁ አስቡ። ስድቡን ከምንም ልትቆጥሩት አይገባም። ምንም አይነት ጥላቻም ወደ እናንተ ቢመጣ እናንተን አይመለከታችሁም። ውስጣችሁን ንጹህ ካረጋችሁት እናንተ ምንም የምትሆኑት ነገር የለም። እንደ ሰው ልጅ ግን መጀመሪያ በሰዎች ስንበደል የሚቀናን ነገር ጥላቻ፣ ቂምና በቀል የመሳሰሉ ስሜቶች ናቸው። ነገር ግን ከዛ ወጥተን ሰላማችንን ያረጋገጥን ውስጣችንንም በፍቅር የሞላን ሰዎች መሆን አለብን። ሌሎች እንዲረብሿችሁ ስልጣንን እንዳትሰጡ እያልኩ ነው። ያንን ካደረጋችሁ በፈጣሪ ቦታ እነሱን አስቀምጣችሁ ማለት ነው። በማወቅም ሆነ ባለማወቅ ሳታስቡት የህይወታችሁን source ቀይራችሁታል። እነሱ ላይ depend ታደርጋላችሁ። እነሱ ጥሩ ነገር ከተናገሩ እናንተም ፊታችሁ ጥሩ ይሆናል። ካልሆነም ደግሞ ቀናችሁ ሙሉ ለሙሉ ይበላሻል። ያ ማለትም ደግሞ በቀላሉ ሐሰተኛ አምላክን ማምለክ ማለት ነው። ስለዚህ react ከማድረጋችን ወይንም ደግሞ ምላሽ ከመስጠታችን በፊት በጣም ትናንሽ የሚባሉ ሰከንዶች ይኖሩናል። በዛ ሰዓት ለመወሰን በጣም ከባድ ቢሆንም ግዴታ ማሰብና ማገናዘብ ያለብን ነገር በመጨረሻም የኛ ፍላጎታችን ምን እንዲሆን እንደምንፈልግ ነው። ደስታን፣ እርካታን፣ ፍቅርን በህይወታችን ማምጣት የምንፈልግ ከሆነ አሉታዊ መንገድ ለእኛ እንደማያዋጣን በዛች በሽርፍራፊ ሰከንዶች ውስጥ ለይተን ማወቅ አለብን። በጣም ከባዱ ነገር negative አለመሆን አይደለም፣ በዛች ትንሽ የምትባል ጊዜ ውስጥ ትክክለኛ የሚባለውን ውሳኔ መወሰን እንጂ። The Power of Your Subconscious Mind የተሰኘውን መጽሐፍ የጻፈው አይሪሻዊው ጸሐፊ ዶክተር ጆሴፍ መርፊ። ስለተከታተላችሁኝ አመሰግናለሁ። ቻው።